መገንዘብ ያለብን ነገር በዚህ ውድድር በበዛበት ሰዓት እንደ ወንድ ሊኖሩን የማይገቡ በጣም toxic የሆኑ ባህሪዎች አሉ። እነዚህ ባህሪዎች በፍጹም ሊኖሩን አይገባም። ይህንን ስል ደግሞ ሴቶች ይሄ ባህሪ ሊኖርባቸው ይገባል ማለት አይደለም። ሴቶች ላይም በፍጹም ሊኖሩ አይገባም። ግን ዛሬ concern ሰተን በጣም የምናወራው ወንዶች ሊኖራቸው የማይገቡ በጣም መጥፎ ልማዶች። የመጀመሪያው ወንድ ልጅ ላይ በጣም የሚደብር ባህሪ ምን አይነት ባህሪ እንደሆነ ታውቃለህ? Blame card መጫወት፣ የተጎጂነት ማሊያ መልበስ። በቃ እኔ እንደዚህ ሆንኩት እከሌ እንደዚህ ስላደረገኝ ነው፣ መለወጥ ያልቻልኩት ኢኮኖሚው እንደዚህ ስላደረገኝ ነው፣ ቤተሰብ ይሄንን ስላላረገልኝ ነው፣ ፍቅረኛ እንደዚህ ስላደረገች ነው፣ አለቃዬ እንደዚህ of course በደንብ ትደረጋለህ። እንደ ወንድ ልጅ ፈተናው ከባድ ነው። በቃ ወንድ ስትሆን በጣም challenge ይበዛብሃል፣ ፈተና ይበዛብሃል። አው system ኡ አይመችም፣ ተመረክበት ስራ አታገኝም። Blame ስላረክ ምን ትጠቀማለህ? ይልቁንስ አንተ አቅም እንደሌለ፣ ሌሎቹ ወንዶች ራሳቸውን ከፍ አድርገው confidence ሆነው አውጥተው ነገሮችን መሄድ ባለባቸው መንገዶች እያስኬዱ አይደሉም? ታዲያ አንተ ከሌላው ወንድ አንሰህ ለምን blame card ትጫወታለህ? ለምን የተሸናፊነት ለምን ታለቃቅሳለህ? እንደዚህ ስለተደረግኩ ነው፣ እንደዚህ ስለተደረግኩ። ነገሮች አንተ እንደምትፈልጋቸው አይሄዱም። አንተ ላይ በየጊዜው መጥፎ ነገሮች happen ያደርጋሉ። በቃ መንግስት የሚያወጣው ፖሊሲ ከአንተ ጋር አይሄድም። አለቃ እድገት ላይሰጥ ይችላል። አስተማሪ mark ሊቀንስብህ ይችላል። Or ምናምን በቃ በጣም ብዙ ነገሮች ልትደረግ ትችላለህ። ግን ስላለቃቀስክ እንደዚህ ይደረግልኝ እንደዚህ አልተደረገልኝ ምናምን ብለህ ማለቃቀስ or ደግሞ blame card የተሸናፊነት ካርድ መጫወት ምንም value add አያደርግልህም። ይልቁንስ ደካማ እንደሆንክ፣ አቅም እንደሌለ፣ ነገሮችን የፈለገ ነገሮች challenging ቢሆኑም በራስ ነገሮችን ለማሻሻል ምንም አቅም እንደሌለ እያሳየ ነው ለራስህም ለሰዎች። ከዛ ይልቅ እንደውም በህይወትህ ላይ ዋነኛ ሚና ተጫዋቹ አንተ ሳትሆን ሌሎች ሰዎች እንደሆኑ ይፋ እያረክላቸውና መሪውን እየሰጣቸው የአንተን ህይወት ሌሎች ሰዎች ናቸው መምራት ያለባቸው ማለት ነው። እንደዚህ አይነት ህይወት እየሰጠ ነው እና የአንተን ህይወት ሌሎች ሰዎች እንዲመሩት እድሉን እየሰጠ ምን አይነት ወንድ ሆነህ ነው ቤተሰብህን የምትመራው፣ ለታናናሾች አርአያ የምትሆነው፣ ለሌሎች ሰዎች መመኪያና መሪ መሆን የምትችለው? ወንድ ልጅ responsibility ያለበት በሚሄድበት stage እንዳለ ከባድ challenge ኦች ይመጣሉ። በቻለው አቅም ትላልቅ challenge ኦች የሚወስድ አይነት ሰው መሆን መቻል አለብን። በየቤቱ በጣም ብናስተውል በጣም የሚሞገሱና መሸለም ያለባቸው አባቶች አሉ። የፈለገ መጥፎ ነገር እነሱ ላይ happen ቢያደርግ፣ የፈለገ ነገሮች ቢበላሹባቸው blame card አይጫወቱ። እንዲህ ተደርጌ ነው ለልጆቻቸው ያንን አርአያ አያስተምሩማ። በቃ በቻሉት አቅም ህመማቸውን ዋጥ አድርገው ተቸግረው እነሱ ሳይበሉ ልጆቻቸውን እያበሉ፣ እነሱ የሆነ ነገር እያማራቸው ለልጆቻቸው እያደረጉ የሚኖሩ አባቶች የሉ? እንደዚህ አይነት አባቶች ናቸው። የአሁን generation ደግሞ more ይሄ ያልተደረገልኝም እንደዚህ ስለሆነብኝ ነው የሚል አይነት blame card የተሸናፊነት የተጎጂነት ማሊያ የሚጫወት ሰው እየበዛ ስለሆነ እንደ ወንድ ልጅ በፍጹም ይሄ ባህሪ ሊኖረን አይገባም። አንድ ጠንካራ ወንድ ሊኖርህ የማይገባ ባህሪ ምንድን ነው? አዳዲስ ነገሮችን ለመሞከር መፍራት። ብዙ ጊዜ አዳዲስ ነገሮችን የምትፈራ ከሆነ ከነዛ አዳዲስ ነገሮች ጋር የሚመጣውን reward ወይም ሽልማት መልካም ነገር ትፈራለህ ማለት ነው። አዳዲስ ነገሮችን መልመድ፣ adaptive ነገሮችን የመላመድ አቅምህን ማሳደግ አለብህ እንደ ወንድ ልጅ። ስለዚህ አዳዲስ ነገሮችን መልመድ የማትፈልግ ወይም አዳዲስ ነገሮች የምትፈራ አይነት ሰው ከሆንክ በዛው አካባቢ ምን ያመልጣል? Opportunity ዎች እና እድሎች ያመልጧል። አዲስ ነገር መሞከርን የሚፈራ ሰው መሆን የለብንም። ብዙዎች አዲስ ነገር ሞክረው ነው በ try and error ነው የተሻለ ቦታ የሚደርሱት ማለት ነው። ስለዚህ መጥፎ ልማድህ ወይም መጥፎ ባህሪ ነው አዲስ ነገሮችን ለመሞከር መፍራት። በቻልከው አቅም አዲስ ነገሮችን መፍራት የለብህም። እንደውም ከሰዎች ቀድመህ አዲስ ነገር ሞክረህ ይሄ ነገር ይጠቅማል፣ ይሄ ነገር ይጎዳል፣ ኦ ይሄንን ተሸልሜበታለሁ ብለህ መማርና ሰዎችን ማስተማር guide ማድረግ ያለብህ ማለት ነው። Addiction ሱስ። ሱስ ሲባል አብዛኞቻችን መጠጥ፣ ሲጋራ፣ ጫት ምናምን ነው ይመስላል። ነገር ግን በጣም ብዙ አይነት የሱስ አይነቶች አሉ። የማንኛውም ነገር ሱስ ተጠቂ መሆን የለብንም። አርአያ ነው መሆን ያለብን። ምንም አይነት ሱስ ለምሳሌ የስልክ ሱስ አለ፣ የ porn ሱስ አለ፣ ምንድነው የሴሰኝነት ሱስ አለ። በጣም ብዙ አይነት ሱሶች አሉ። ከመጠጥ ከጫት ሁሉንም አይነት ሱሶች በቻልነው አቅም ማስወገድ መቻል አለብን። ወንድ ልጅ ሆነ በዚህ ባለው በ life ውጣ ወረድ ውስጥ እንደዚህ አይነት ሱሶችን ጨምረህ በህይወት የተሻለ ቦታ የምትደርስበት እንደዚሁም ደግሞ ኃላፊነት የምትሸከምበት ምንም አቅም አይኖርህም። እዚህ ጋር ለሲጋራ የምታወጣው ነገር አለ፣ energy ህ ወጣ ገባ ይላል። ብቻ ምን አለፋችሁ ማንኛውም አይነት ሱስ ካለብን ከሱስ መውጣት መቻል አለብን። ምናልባት በጣም ረጅም ሰዓት ስልክ ላይ ማሳለፍ ሱስ ሊኖርብን ይችላል።
ያንን ወደ ጎን ማድረግና መስራት ያለብን ነገር ላይ መስራት ይጠበቅብናል። ምናልባት የጫት የአልኮል ሱሶች አለብን። እዛ ላይ የምናፈሰውን ገንዘብ፣ የምናቃጥለውን ጊዜ፣ የምናጣውን ጤናችንን፣ የምናጣቸውን ነገሮች እንዳለ ከቤተሰቦቻችን ጋር ያንን ጊዜ ብናሳልፈው፣ ስራችን ላይ ያችን ሰዓት ጨምረን ያችን የምናጠፋትን ገንዘብ፣ ስንቶቻቸው ነው ቤታቸውን እየበደሉ ሲጋራ or ደግሞ መጠጥ ሲጠጡ የሚውሉ ወንዶች የሉ? እና ይህን ስንሰማው ራሱ አይደብረንም? ልጆቹ መብላት ያለባቸውን or ደግሞ የሚያስፈልጋቸውን ነገሮች ማሟላት ሳይችል ስንቱ ወንድ ነው ውጭ ወጥቶ የሚጠጣው፣ ሲጋራ የሚያጨሰው? አንዳንድ addicted ከሆንክ በኋላ ለመውጣት በጣም ትቸገራለህ። አቅሙም ላይኖርህ ይችላል። ግን ቀድመን እነዚህን መጥፎ ባህሪዎች መገንዘብ ከቻል የምትወጣበትና ራስህን ከእንደዚህ አይነት የምትጠብቅበት ሁኔታ አለ። ስለዚህ እንደ ወንድ ልጅ የምንም አይነት ነገር ሱስ ሊኖርብን አይገባም። የሆነ ሱሰኛ ወደ መሆን አይነት መንገዱ እንኳን ምልክቱ እንኳን ከታየብን በቻልነው አቅም ማቋረጥ ይጠበቅብናል። ሱሰኛ ሆነህ ኃላፊነት የምትወስድ፣ ህይወትህን ወደፊት በተሻለ ነገር የምታራምድ፣ እንደዚሁም ለሰው አርአያ የምትሆን ጠንካራ ወንድ መሆን አትችልም። ግልጹን ስናወራ ያ ነው። በምንም አይነት መልኩ ሱሰኛ ሰዎች የምንም ነገር ሱሰኛ ሁን በምንም ነገር ላይ የተሻለ ነገር achieve ሲያደርጉ አይታይም። Achieve ብታደርግ ራሱ የሆነ ነገር አጉድለህ የሆነ ቦታ እንደመሙላት ማለት ነው። ከአንዱ ነጥቀህ ለአንዱ እንደመስጠት። ምንም አይነት ሱስ በህይወታችን ውስጥ ካለ እንደ ወንድ ልጅ በጣም ወንድነትህን የሚያስጠላ፣ አቅምህን የሚያሳጣ፣ እንዲሁም ደግሞ በሰዎች ዘንድ ያለህንም የወንዳ ወንድነት፣ እንደዚሁም ደግሞ በሰዎች ዘንድ ያለህን ተቀባይነት የሚያሳጣ impulsive purchase ወይም ስሜታዊነት ግዢ፣ ቶሎ በስሜት የሆነ እቃዎችን መግዛት፣ በቃ የሆነ ነገር አማረህ ወዲያው መግዛት፣ የሆነ ነገር ደስ አለህ። ይሄ ምንድነው? Emotional intelligence እንደሌለ፣ ስሜትህን መቆጣጠር እንደማትችል፣ ከዛ ይልቅ ስሜትህን መቆጣጠር አትችልም፣ ኪስህን መቆጣጠር አትችልም፣ ገንዘብህን መቆጣጠር አትችልም፣ ራስህን መምራት አትችልም ማለት ነው። Impulsive purchase ባህሪ ያላቸው ወንዶች economically ወይም በገንዘብ ነፃነታቸውን ለማወጅ ይቸገራሉ። ያላቸውን ነገር ራሱ በተሻለ መልኩ ለመምራት በጣም የሚቸገሩ አይነት ወንዶች ናቸው። ቤተሰቦቻቸውንም ራሳቸውንም ባላቸው ገንዘብ መምራት በሚችሉበት መልክ መምራት እንዳይችሉ የሚያደርግ ባህሪ ነው። Impulsive purchase ድንገት የሆነ ነገር አማረ፣ ያንን ነገር ትገዛዋለህ። ድንገት የሆነ ሰው ይቺ ነገር እኮ አሪፍ ነች ተመችታኝ፣ ሳያስፈልግህ የምትገዛቸው እቃዎች፣ at least የሆነ እቃ ለመግዛት አስብበት። አንድ ቀን፣ 2 ቀን፣ 3 ቀን እስከ ሳምንት የሆነ ብታስብበት ምንም የሚያመልጥህ ነገር የለም። እንደዚህ አይነት ባህሪ ከሌለ ግን አንተ ድንገት የሆነ እቃ እንዳማረ አየር ላይ የምትገዛ ከሆነ፣ መንገድ ላይ እየሄድክ የሆነ እቃ ስታይ የምትገዛ ከሆነ ይሄ በልማድና በድግግሞሽ መጥፎ ባህሪ ነው። በፍጹም እንደ ወንድ ልጅ ስሜታዊ ግዢ የሚባል ባህሪ በፍጹም ሊኖረን አይገባም። ድንገት የሆነ ነገር ላይ spend ማድረግ አለብህ በስሜታዊነት? No፣ አይሆንም። የግድ ማውጣት ያለብህ የሚያስፈልግ ነገር ላይ ነው እንጂ ስሜታዊ የሆኑ የእቃ ግዢዎችን ማቆም አለብህ። አዎ guys፣ እነዚህ ባህሪዎች ደካማ እንደዚሁም ደግሞ በህይወቱ ምንም ማድረግ የማይችል ወንድ የሚያደርጉን ባህሪዎች ናቸው። እነዚህ ባህሪዎች ካሉብን ዛሬውን ልናቋርጣቸው ይገባል። ከዚህ ቪዲዮ በፊት በራስ መተማመናችንን ለመጨመር ምን ማድረግ እንዳለብን የሚያሳይ ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ ይህንን ግሩም የሆነ family በመቀላቀል እንደዚህ አይነት ጠቃሚ መረጃ ራሳችሁን በመመገብ ራሳችሁን ወደ ተሻለው ነገር ማሳደግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።